ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን። እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ሁሉ መልካም ነው። ለቤት አዲስ ከሆናችሁ like፣ subscribe በማድረግ የደወል ምልክት በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ subscribe፣ like፣ share፣ comment በማድረግ አበረታቱኝ። እንግዲህ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። የመጣሁትኝ አንዳንድ መልሶችን ለመመለስ ነው። እንደገናም ደግሞ ብዙዎቻችን ግር ያለን ነገር አለ ስለ ቃልና ስለ አዲስ የሰርግ ፕሮግራም ላይ ማለት ነው። እሱንም የምናየው አብረን የምናየው ይሆናል ማለት ነው ውዶቼ። እሺ ያው ጧት ላይ በለቀቁት ቪዲዮ ብዙዎቻችሁ ስትሳደቡ ነበረ። ማንኛችንም ቢሆን የመሰለን አስተያየት መስጠት መብታችን ነው። ግን እህት ወንድሞቼ፣ ኦርቶዶክስ እምነት ተከታዮቹ ማለት ነው፣ ምንድነው ቅናት ነው ወይ ምንድነው ወይ? ቆይ ሲጀመር አንድ ጥያቄ ልጠይቃችሁ። ከመቼ ጀምሮ ነው የኦርቶዶክስ እምነት ተከታዮች አማኞች ሆነው መንፈሳዊን እያወቁ ከነሱ እንግዲህ እነሱ እንግዲህ በቃ እንኳን ሰው እንትን ሊላቸው አይደለም ለሰው ራሱ ታላቅ ተምሲል ናቸው። ብዙ ነገር ያስተምራሉ ማለት ነው። እና ከመቼ ጀምሮ ነው ሴት ልጅ እስከ ሜካቧ ዱቄት ተነስንሳ እንደገና ደግሞ አርቲሽ ቀጥላ ጸጉሯን ለቃ ይሄንን ተውት እሺ። መንፈሳዊ ነገርን እያወቅን ለምን ሾፋፍነን እናሳልፋቸዋለን? ለምን ይሸፈንና ይታለፋል? እውነት እውነቱን ለምን አይወራም? እውነት እውነቱን፣ ውሸት ውሸቱን በቃ። ስለዚህ እህቶቼ መሸፋፈን አያስፈልግም። እነዚህ እኮ ንጹህ እህት ወንድሞቻችን ናቸው። እነሱ ሲያጠፉ እንደዛ አጥፍታችኋል ብለን እኛ ካላወራናቸው፣ እኛ እንደዚህ ካልናቸው ነገ እነዚህን አይተው ደግሞ ሌላዎቹ ደግሞ እንደነሱ መሆን ይፈልጋሉ ማለት ነው። ስለዚህ ይሄ ጋብቻ ከዓለማዊ ምን የሚለየው ነገር አለ? እስኪ ንገሩኝ፣ የሚለየው ነገር አለ? የለም። እና ታዲያ መንፈሳዊ ጋብቻ ይባል ነው ይሄ ወይስ ምን? እዩ እስኪ ይሄንን ማለት ነው። እና በጣም ይከብዳል እህቶች፣ እያስተዋላችሁ እንትን ብትሉ መልካም ነው። ስድብ የሰይጣን ነው። እኔ ብትሰርቡኝም ላይ ላይ አይለጠፍም፣ ግን ሁሉን ነገር ብናስተውል መልካም ነው ማለት ነው። ምክንያቱም ያው ለእነሱ ምንም የሚጠቅማቸው ነገር ስለሌለ ማለት ነው። እኛ እነሱን ሲያጠፉ ጥፋታቸውን እንትን ካላለን እንጂ እንደዚህ ተሸፋፍኖ ምንም የሚታለፍበት መንገድ የለም ማለት ነው። ዝም ብለን ለመሳደብ ለመተቸት ሳንሮጥ ነገሮችን እያስተዋል ብንናገር መልካም ነው። እና ለምትሳደቡ እህት ወንድሞቼ በእውነት ለእናንተ ማስተዋል እናድላችሁ። ለሙሽሮቹም ደግሞ መልካም የትዳር ዘመን ያድርግ።